የሊቃውንት ድጋፍ የለንም። የማንም ድጋፍ የለንም። ፕሮቴስታንቱን ብታያቸው የፓስተሮቻቸው ድጋፍ አላቸው፣ የካውንስሉ ድጋፍ አላቸው፣ የህዝቡ ድጋፍ አላቸው። እስልምና የመጅሊሱ ድጋፍ አላቸው፣ ያበረታታቸዋል። ኡስታዞቻቸው አብረዋቸው ከነሱ ጋር ይሰራሉ። ኡስታዝ አቡ ሀይደርን መመልከት ትችላላችሁ። ከድሮም ጀምሮ ባገኘው መድረክ ላይ እምነቱን defend ያደርጋል፣ በአደባባይ ይናገራል። በበዓሎቻቸው ኡስታዝ አቡ ሀይደር፣ ሌሎቹም ሁሉም። እኛ ኦርቶዶክሳውያን አንድ የሚደግፈን አባት የለም። በጣም የሚያሳዝን ሁኔታ ሲኖዶሱ አያቀን፣ ቤተ ክህነቱ አያቀን፣ ትልልቅ መምህራን ቢያውቁንም እንኳን እነዛ መናፍቃን ነው የሚሉን፣ አብረው አብረው ነው የሚቀጠቅጡን ለገንዘብ። አላያችሁትም? ቲክቶክ ላይ፣ በቲክቶክ ላይ ያሉ አንዳንድ የሚያስተምሩ ለገንዘብ ብለው ነው እኮ ነው የተባለው እኮ፣ ለገንዘብ ብለው ነው የተባለው። ጭራሽ ተው ማበረታታቱን discourage ነው የሚያደርጉን። ጭራሽ ጭራሽ ስብር ነው የሚያደርጉን። እውነቱን እንነጋገርና እንደው እኛ እዚህ ላይ የአቅማችንን ያህል እግዚአብሔር
ቆይ ልደት፣ ቆይ አንዴ በእናትህ ድገመው። በእናትህ እሺ፣ እሺ፣ እሺ። እንደው በጣም ነው ያሳዝነኝ የኔ ጌታ። እሺ ምን ላድርግሽ? ምን ላግስ ልደትዬ፣ የኔ አባት ምን ላድርግ እንግዲህ እኛ ጋር እንትን እንዳንልህ በጌታ አልሆንክ እንትን መናፍቅ ሆንክ። ምን እናድርግ?
ግን እናንተ ለምን እንትን ማደጎ ታሳድጉ የለ እንዴ? ምንድነው?
ያው ቲክቶክ ላይ ያቋቋምኩ ነው።
Orphanage ፕሮቴስታንቶች አላችሁ አይደል? ለምን አታሳድጉ?
አዎ የት አለህ? ቅድም ወላጅ አልባ ስትል የነበርከው ና እስኪ በእናትህ ና ና አግዘው ና ቲክቶክ ላይ እስኪ እጅን አሻራን አሳርፍ ና ወንድሜ። አቦሽ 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 እኔ ጌታ እስኪ እንቀጥል። እኔ እኮ በጣም ነው የምታስቁኝ። ና ወንጌል ብቻ ነው ነፃ የሚያወጣ ወንጌል ብቻ። የአባቶችን ተረት አስቀጥላለሁ ብለህ ብትላላጥ እነሱ ራሳቸው አይቆሙም አብረው። እነሱ ራሳቸው የእነሱን ተረት አንተ ለመደገፍ ለማቆም እነሱን ከተዋረዱ ያው እኛም ተዋረድ ነው ብለህ ነው የምትላላጠው። እነሱ እንኳን አሳልፈው ሰጥቶ መናፍቅ አሉኝ። ይኸው እሱን ያለው እኛ ያለው አላለውም። በቃ በአባቶች አይን ይሄ ልጅ መናፍቅ ነው፣ ግን እዚህ መንደር ላይ ውር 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 ይላል። ሲያዩት በቃ ወንጌል ሰባኪ ነው የሚመስለው፣ ቤተክርስቲያን እምነቱን defend የሚያደርግ። አሁን መስቀሉ እንደዚህ ሲታዩት ከዚህ ተንዠርግጎ እንደው በቃ አቤት ይሄ የቤተክርስቲያን ልጅ ማን እኛ ምንም አልተናገርንም እኮ፣ ይኸው ራሱ ነው ያለው። አሁን እኛን እስከሰደባችሁ እሱን እንደሰደባችሁ ነው የሚቆጠረው። እኛ ምን አጠፋን? እኛ ምን አጠፋ? ራሱ ነው እስኪ መስክርበት። ተውት። ቆይ አንድ ጊዜ እንዴ አንዴ በትልቁ መልሱኝ። ይሄ ነገር ደግሞ አዲሱ ቲክቶክ
የሊቃውንት ድጋፍ የለንም። የማንም ድጋፍ የለንም።
የለም። ልክ ነው።
ፕሮቴስታንቱን ብታያቸው የፓስተሮቻቸው ድጋፍ አላቸው፣ የካውንስሉ ድጋፍ አላቸው፣ የህዝቡ ድጋፍ አላቸው።
አወሸወሽ
እስልምና የመጅሊሱ ድጋፍ አላቸው፣ ያበረታታቸዋል። አብረዋቸው ከነሱ ጋር ይሰራሉ። ኡስታዝ አቡ ሀይደርን መመልከት ትችላላችሁ። ከድሮም ጀምሮ ባገኘው መድረክ ላይ እምነቱን defend ያደርጋል፣ በአደባባይ ይናገራል። በበዓሎቻቸው ኡስታዝ አቡ ሀይደር፣ ሌሎቹም ሁሉም። እኛ ኦርቶዶክሳውያን አንድ የሚደግፈን አባት የለም።
ግን መተህ ኡሱኒዮስ ኡሱኒዮስ ሄሬኔዎስ ትላለህ። ግን የሚያስቀው ግን አንድ የሚደግፍ አባት የለም። አሁን ካሉት presently እንኳን ካሉት የሚደግፍ አባት የለም። ቶ የነባሮቹን ቶ አሁን በህይወት ካሉት እንኳን የሚደግፍ የለም። ይሄው ራስን የተናገርከው እንግዲህ እዚህን ቀን ቅሜ ነበር ጠጥቼ ነበር ብትል ለነገሩ ኦርቶዶክሳዊ ስለሆንክ ማምለጫ ሊሆን ይችላል። እሱም በኋላ ትነግረናለህ። ለጊዜው እስክታስተባበለው ግን የራስን ቃል አዎ ልክ ነህ፣ አንድ የሚደግፍ አባት የለም። ግን ከአንተ ብሶ ግን debate ስትገባ ግን እስኪ የትኛው አባት ፈታው ብለህ ትጠይቃለህ እንዴ? አንተ ስለ አባት ምን እውቀት አለ? ወላጅ አልባ እኮ ነህ አንተ። አሁን ቲክቶዶኒያ ላይ ናና ወንጌል ሰው ያደርጋል። እኛንም ሰው ያደረገን ወንጌል ነው ወንድሜ። በቃ ያለው መፍትሄ ብቻ ነው። አሁን ትጥቅ ፍቱ ስንል አልሰማ ብላችኋል። ትጥቅ ፍቱ፣ የሐሰት ትጥቅ ታጥቃችኋል፣ ተረት ታጥቃችኋል። አሁን ሰው ምን ይላል? ዝም ብላችሁ ወንጌል አሰብኩም ብሎ ነገር የለም brother። ትጥቅ ሳትፈታ አይቻልም። አገር ማስተዳደር የሚቻለው ገብቷል። ልክ ይሄ ወንበዴው ቡድን ትጥቅ ሲፈታ ነው እንጂ እሱም ታጥቆ እኛም ታጥቀን የእግዚአብሔር መንግስት አይሆንም፣ አይሆንም። ውሸትም እውነትም ታጥቀው አይሆንም። ውሸት መፈታት አለበት በመጀመሪያ። ገበታው ላይ ያለው ቆሻሻ ዝንብ ተነስቶ ነው እንጂ ከበላው በኋላ አነሳታለሁ ዝንቧን የሚባል ነገር የለም። እና ጽዳት ስንሰራ አንዳንዴ መታችሁ ምንድን ነው የምትል፣ አረ እንደዚህ ብሎ ነገር የለም። እንደዚህ አይነት የሐሰት ትጥቅ የታጠቁ ሰዎች ትጥቅ በሰላም ፍቱ። ደግሞ በሰላም አለው ጊዜ አለው ታውቃላችሁ። አለበለዚያ ጌታ ሲቆጣ የዛን ጊዜ ዋጋ ትከፍላላችሁ፣ ዋጋ ትከፍላላችሁ። ስለዚህ አሁኑኑ አባት የለኝም ካልክ ና ና አባት እናስተዋውቅ። በአንተ አፍ የተመሰከረልን አባቶች እናስተዋውቅ። በራስ አባት፣ በራስ አፍ፣ በራስ አፍ።
ከኛም አልፈው ሙስሊሞችንም ብለሃል። ስለዚህ አልመሸም እያልን ነው። ጊዜው አልመሸም። ኢየሱስ የሚባል አባት ና እናስተዋውቅ፣ ና በቃ ህይወት የሚሰጥ፣ መንገድ የሆነ፣ እውነት የሆነ ይሄንን ጌታ እናስተዋውቅ እንጂ ምርተ ብታለቃቀስ ምንም they will betray you። ይሄ ደግሞ ልማዳቸው ነው። አባቶችን betray ማድረግ ልማዳቸው ነው። Higher እንኳን እንትናቸውን እንኳን ማያከብሩ በግ የሚቀብሩ ናቸው። ሊገሉ ሊያጠፉ። አንተ ማነህ ለአንተ የሚጨነቁት? ፓትርያርክ ሊያጠፉ ከተንጎዳጎዱ ማነህ አንተ ለአንተ የሚያዝኑልህ? አንተም ብለኸዋል እኮ፣ ገባ? ንቀታቸውን ጥላቻቸውን በመናፍቅ በማለት፣ ገንዘብ ወዳድ በማለት ገልጸውልሃል። ምን እየጠበክ ነው ታዲያ? በቃ ያለ ድል ምንድን ነው? እጅ መስጠት ብቻ ነው። አንድ mute አድርጎ የምትገቡ ሰዎች ይጨርስበት ልጁ እና ትንሽ ያልቅስበት፣ አታቋርጡት። ሀዘን ማቋረጥ ጥሩ አይደለም። ይውጣለት ይባል የለ? እንዲያውም ታውቀው የለ፣ አንዳንድ ሀዘን ላይ ያለ ሰው ይውጣለት፣ ተዋት ተዋት ይባል፣ ኧረ ትጎዳለች ይባል፣ አይ ይውጣላት ይባላል። ይውጣለት በቃ ይኸው እስኪ።
ባገኘው መድረክ ላይ እምነቱን defend ያደርጋል፣ በአደባባይ ይናገራል። በበዓሎቻቸው ኡስታዝ አቡ ሀይደር፣ ሌሎቹም ሁሉም እኛ ኦርቶዶክሳውያን አንድ የሚደግፈን አባት የለም። በጣም የሚያሳዝን ሁኔታ ሲኖዶሱ አያቀን፣ ቤተ ክህነቱ አያቀን፣ ትልልቅ መምህራን ቢያውቁንም እንኳን እነዛ መናፍቃን ነው የሚሉን አብረው።
እና ከማን ጋር ነበር ግን እስከዛሬ debate ምናምን ስናደርግ የነበረው? ሲኖዶስ የማያውቀው፣ ቤተ ክህነት የማያውቀው ማን ብለህ ነበረ ስትወያይ ከዚህ ጋር የነበረው? ምልህ ከዚህ ሰው ጋር የተወያዩትን ሰዎች ለመንቀፍ አይደለም። መቼም ሰው ነው ብለው ነው፣ ይሄን ቪዲዮ ስላልሰሙ ነው። ግን ከዚህ በኋላ ይሄን ሰውዬ ማን ብለህ ነው የምታናገረው? ከየት ቤተ እምነት ነው አሁን ይሄ ልጅ? የት ኦርቶዶክሳዊ ነው ይሄ ልጅ? አይደለም። ዳጊ ስላለ ነው አይደል? ዳጊ ምን ያውቃል እንዴ? ያው እኮ በአንደበቱ እኮ እየነገረን እኮ ነው። እኔ እስከዛሬ ይመስለኝ ኦርቶዶክሳዊ ነበረ። ቤተ ክህነቱ አያቀኝም፣ ሲኖዶሱ አያቀኝም አለ። እንዴ ሲኖዶስ የማያውቀው ኦርቶዶክስነት አለ እንዴ? አዎ፣ ምናልባት ቅባት፣ ጸጋ፣ ምናልባት ካራ አላቅም። እሱ ከሆንክ ንገረን። Maybe እንደሱ ከሆንክ ወይ ደግሞ ጀማነሽ ሰለሞን ወይ ደግሞ ያቺ ማነች ወለተ ብርሃን፣ ወለተ ማነች፣ ብርሃን ነች ማርያም ነች፣ ወለተ ማርያም። እንግዲህ እነዚህ ናቸው ቤተ ክህነት የማያውቃቸው። ምን ይበል ከዚህ በላይ? አያውቀንም ያለው እሱ ነው። እኔ ላይ እንዳትመጣ፣ ወደ እኔ እንዳትመጣ፣ ሐሜት ነው እንዳትለኝ። እኔ በቪዲዮ ብቻ ነው ያሳየው። ጥያቄ ካለ እሱን ሄደህ ጠይቀው። መናፍቅ ለምን አባቶቻችን አሉህ ብለህ እሱን ጠይቀው። ለምንድነው ቤተ ክህነት የማያውቅህ? ለምንድነው ቤተ ክርስቲያን የማታውቅህ? ወደ ቤተ ክርስቲያን ኑ እያልክን ስትጣራ እንሰማለን። ወደ የትኛው ቤተ ክርስቲያን ነበር ኑ ስትለን የነበረው? ሰዎች ሊወያዩ ሲገቡ የትኛው አባት ፈታው ትላለህ? ምን አባት ታውቃለህ? መጀመሪያ ማን ቢሉ ማንን ታውቃለህ? አንተ እኮ present እንኳን ያሉትን አታውቅም እኮ። ምን አባት አለህና ነው አንተ አባት ብለህ የምትጠይቀው brother? ስለዚህ አንተ ነህ አባት የሚያስፈልግ። የለኝም ካልክ እኮ ና እናስተዋውቅህ አባት። ይኸው ለኛ እኛ ስብስብ አድርጎ እንደዚህ እቅፍ አድርጎ በጉያው የሚያኖረን አባት አለ፣ ከነ ድካማችን የተቀበለ። በቃ እንዲህ ካመንክ እኮ 50% መጥተሃል። አንድ ሰው በቃ የለኝም ካለ አትፈርዱበት። ከሌለው በቃ ማስተዋወቅ ነው ይሄንን አባት ያለባችሁ። ስለዚህ ወላጅ አልባ ነህ። Technically አንተ መቄዶንያ ሳይሆን ቲክቶዶንያ መግባት አለብህ። Technically ያው ከእድሜ አንጻር። አይ መንፈሳዊ እርዳታ ከሆነ ደግሞ ትፈልገው ደግሞ ከኢየሱስ በላይ ሌላኛ ወዳጅ ልናስተዋውቅ አንችልም። ከኢየሱስ ውጪ ሌላ አባት ልናስተዋውቅ አንችልም። እንኳን ካንተ መጣ ብቻ፣ እንኳን ካንተ መጣ። ከኛ ቢመጣ ኖሮ አቤት ሐሜት፣ አቤት ውሸት፣ አቤት ጥላቻ እንባል ነበር። እግዚአብሔር ይስጥህ። እንኳን ካንተ መጣ፣ ጥሩ ነው፣ ደርሳል። አይዞ በርታ። አሁን እጁን ያዝ፣ እጁን ያዝ። ከመስጠም ያድንሃል፣ ከመስጠም ያድንሃል። አሁን የገባህበት ምንፍቅና ደግሞ የሚያናደኝ የራስህ እኮ ቢሆን ጥሩ ነበር። የአባቶችን ምንፍቅና ለማስቀጠል ነው የምትተረተረው። ለምንድን ነው ከአባቶች የምትጀምረው? እኛ አባቶች ስለማናከብር አይደለም። አባቶች ማለት view ማለት ነው። የተከበረ view አለ፣ እናመሰግናለን። እንደ እግዚአብሔር ቃል ግን አይተን በጣበጥረን አመሳክረን የእግዚአብሔር ቃል መዝኖት የሚያልፍ view አላቸው፣ ማንቀበለው የሚወድቅ view አላቸው። ለዚህ ነው fallible የምትሏቸው እናንተ። እስኪ fallible አይደለም ይሄ አባት በሉና ተናገሩ ከሐዋርያቶች ውጪ። እስኪ ወንድ ከሆነና ይሄ አባት ግን fallible አይደለም የምትሉት አለ የለም። በዚህ ተስማምተናል አይደል እንዴ? ወንጌል አማኞችም ኦርቶዶክሶችም fallible የማይባል ወይም አይሳሳቴ የሚባል አባት የለም ብላችኋል አይደል? በጣም ጥሩ። ስለዚህ ከማይሳሳተው ከኢየሱስ ጀምሯ፣ ከሐዋርያት ጀምሯ እነዚህን አይሳሳቴዎች ወይም ይሳሳቴዎች ሊሳሳቱ የሚችሉ አባቶችን view ዋቸውን ይኸው ጥሩ እኮ ነው። ስማቸው አንብብ፣ ከዛ ውሰድና ከእግዚአብሔር ቃል ጋር አመሳክረው። ልክ ቆሮንቶስ 2 እንደሚናገር ማለት ነው። መንፈሳዊ ነው ብለህ ካሰብክ፣ ለነገሩ አንዳንዱ ነገር መንፈሳዊም አይደለም። መንፈሳዊ ከሆነ መንፈስ ከሆነ ከእግዚአብሔር ቃል ጋር አመሳክረን መንፈስ በሚለን ቃል እንናገራለን እንጂ በሰው ጥበብ ቃል አይደለም። ማለት በነ ሄሬኔዎስ የጥበብ ቃል ቤተክርስቲያን አትመራም። We do respect their views as long as it's according to the word of God።
ግን if it is not according to the word of God፣ እንደ እግዚአብሔር ቃል ካልሆነ ግን ትፍትፍ ብሏል ኤርሚዬ። ትፍትፍ ብለን ገለባ ገለባ by the way ታውቃላችሁ፣ እንትን አይጠይቅም፣ power አይጠይቅም። እፍ ብቻ ነው የሚባለው። ገለባ እፍ። ለገለባ መጥረጊያ ይዘህ ትመጣለህ? አትመጣም እኮ። ገለባ እፍ ብቻ ነው የሚያስፈልገው። ለምን ቁልል አይሆንም? እፍ ነው የሚባለው እንደ እግዚአብሔር ቃል ካልሆነ። እና አትድከም። አምነሃል፣ 50% መጥተሃል። አሁን የቀረህ እውነተኛውን አባት መተዋወቅ ነው። በቃ እሱ ነው የነፍስ እረኛ፣ እሱ የነፍስ ቤዛ። ላንቺ ነው የማወራው፣ ላንተ ነው የማወራው። አውቃለሁ እንዲህ አይነት ስሜት የሚሰማችሁ አላችሁ፣ betray የተደረጋችሁ፣ የእነሱን ስህተት ለማቆም ከዚህም ከዚህም ማገር ምሰሶ እያመጣህ የሐሰት ማገር ሐሰትን በሌላ ሐሰት ማገር ለማቆም እየሞከርክ ይኸው እየፈራረሰብህ ነው። ዛሬ እንኳ ምን አለ? የጸሎት የሰማ ሰው አለ፣ ጸሎቱ በመላክ የተሰማለት አለ። ማን ነው ሲባል አብርሃም። እንዴት እነዛ ሶስት ሰዎች እሱ ጋር የተገለጡት መላእክቶች አልክ። አየህ፣ አምልጦ መጨረሻ ላይ የአብርሃሙ ስላሴ ስትል የነበረውን ለክርክር ተሳስተ ሰዎች ማን ነው መላእክቶች መሆናቸውን ተናገርክ። አዎ አንዱ ወልድ ነው። ስለዚህ ሶስቱም ስላሴ ካልሆኑ አብርሃሙ ስላሴ አልከው ውሃ በላ። ብቻ በሁሉም ረገድ ያለው መፍትሄ ምን መሰለህ? ወደ ወንጌል መመለስ ነው። እዳው እናንተ ላይ እንደተከመረ አውቄያለሁኝ። ያንተ ሐሰት ሳይበቃ የአባቶችን ሐሰት ለመደገፍ ካስማ ትወጥራለህ፣ በዚህ በዛ ትወጥራለህ፣ መልሶ ያፈሳል፣ ትወጥራለህ፣ ያፈሳል። ስልችት እንዳለ አውቃለሁ life። እንዲህ ደግሞ እየለፋህ እንኳ ጎበዝ ሐሰታችንን አቆምክ፣ በቀበራችንን አስረሳህ አስረሳህ፣ የሰራነውን ሸፍጥ አረሳሳ፣ ጨለማ ውስጥ ነን ስንል እሱንም አረሳሳ ብሎ የሚሸልመም አባት የለም። እንዲህ እየደከምክ ለነሱ ሐሰት እየደከምክ እነሱ ግን መልሰው መናፍቅ እያሉ ነው። አሁን you gotta give up, give up። አሁን ትጥቅ ፍታ፣ በቃ አልጠቀምም። የታጠቀው የሐሰት ትጥቅ አልጠቀመም። በቃ ሰው ወንጌል ሲታጠቅ ብቻ ነው፣ እጁን ሲይዝ ብቻ ነው ሊሰምጥ ካለው ነገር መሻገር ማለፍ የሚችለው። እንኳን ካንተ እንኳን ካንቺ መጣ እንኳን እኛ ያላልናችሁ ጥሩ ነው። አሁን ይሄን በስድብ ልትመድበው አትችል። የምናገረው ነገር በሐሜት ልትመድበው አትችል። ያንተን ቪዲዮ ነው የከፈትኩት። አንተ ነህ እያወራ ያለው፣ አንተ ነህ፣ እኔ አይደለሁም አሁን እያወራ ያለሁት። ጨርሰው ከዛ ወንድሞች ይቀጥሉ።
ሁሉም እኛ ኦርቶዶክሳውያን አንድ የሚደግፈን አባት የለም።
ልክ ነህ።
በጣም የሚያሳዝን ሁኔታ ሲኖዶሱ አያቀን፣ ቤተ ክህነቱ አያቀን፣ ትልልቅ መምህራን ቢያውቁንም እንኳን እነዛ መናፍቃን ነው የሚሉን፣ አብረው አብረው ነው የሚቀጠቅጡን ለገንዘብ ብለው። አላያችሁትም? ቲክቶክ ላይ፣ በቲክቶክ ላይ ያሉ አንዳንድ የሚያስተምሩ ለገንዘብ ብለው ነው እኮ ነው የተባለው እኮ።
አይተናል። ነው እኮ።
ለገንዘብ ብለው ነው የተባለው።
ነው እኮ። ምን ያርጉ ምን ያርጉ? ምክንያቱም ረስተኸው እኮ ስማ፣ አንድ ባናና አንድ እንትን ስትል ነው የምትውለው። አንድ ጽጌረዳ አንድ እንትን glove ስትል ነው እኮ የምትውለው። እንዴ ውሸት ነው እንዴ? ለገንዘብ ነው ቢሉ እና ለነፍስ ነው፣ ለነፍስ ነፍሳት ወደ እግዚአብሔር ቤት እንዲጨመሩ ነው አንድ glove ስትል የነበረው እንዴ? ምን ዋሹ እኮ? አልዋሹም እኮ አባቶች። መናፍቅ ነህ። አዎ ሐሰታቸውን ስታቆም አይተው ነው። ሁለተኛው ደግሞ ልክ ነው፣ ለገንዘብ ነው። ምንም አልዋሹ እንዴ። እነሱም ውሸታም ልትላቸው ነው? ልሰድባቸው ፈለክ እንዴ? ተው እንጂ። እነሱም አመኑ እኮ፣ ድቅድቅ ጨለማ ውስጥ ነን ብለው በትህትና ጨለማቸውን አምነዋል። አንተን የምትጋጋጠው።
ጭራሽ ተው ማበረታታቱን discourage ነው የሚያደርጉን። ጭራሽ ጭራሽ ስብር ነው የሚያደርጉን። እውነቱን እንነጋገርና እንደው እኛ እዚህ ላይ የአቅማችንን ያህል እግዚአብሔር በሚያውቀው የአቅማችንን ያህል ባንፍጨረጨር፣ ካለችን ጊዜ ሰውረን ከሰዓቷ ላይ እንደው ባንፍጨረጨር፣ ስንቱ ጴንጤ ስንቱ ሰልሞ ነበር። ስንቱ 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 ከቤተክርስቲያን ወጥቶ
ሰለሙ እኮ ብሩኬ፣ ቀጥልበት ይሄን ነገር። እንዲያውም ሰለሙ እኮ፣ አልሰማም ይሄ ልጅ መሰለኝ። ሰለሙ እኮ፣ ልክ ነህ። ስንቱ ሰለመ እኮ ስትፍጨረጨር። አይ ወንጌል መፍጨርጨር አይጠይቅም። የተሸወድከው እዚህ ጋር ነው። ወንጌል በመፍጨርጨር አይሰራም። ይሄ ነው የቲክቶዶኒያዎች ወይም የቲክቶዶሶች ችግር። በመፍጨርጨር ወንጌልን የምታቆሙት ይመስላችኋል። No, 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 no። ደጋፊ የማይሻ አንድ ነገር አለ በምድር ላይ፣ እሱም ወንጌል ይባላል። የሚፍጨረጨርለት የማያስፈልገው ገባ የሚያግዘው ደገፍ አድርገኝ የማይል ወንጌል አለ። አይ ወንጌል እንደሰራ እንዳልሆነ የምታውቀው በዛ ነው። ከተፍጨረጨርክ ወንጌል አይደለም። በስልጣን በኃይል ነው የሚሰበከው ወንጌል እንጂ በመፍጨርጨር አይሰበክም። ብሩክ ይቀጥል፣ ይበቃል። ቪዲዮ ሙሉን ከፈለጉ እኔ ጋር ለጥፈዋለሁ። ተባረኩ። ኤርሚዬም ካላችሁ ቀጥሎ ያላችሁ ወንድሞቼ፣ ቤካዬ መጥቷል። ሰብለ ቤኪ ታች ያላችሁ ሁሉ ተባረኩ።
ዳጊ ምንድን ነው ያው መፍጨርጨር ያለው ለውሸተኛ ለሆነው ትምህርቱ ነው የተፍጨረጨረው እንጂ ለእግዚአብሔር ቃል አይደለም፣ ለወንጌሉ አይደለም። ተፍጨረጨርኩ ያለው በኢትዮጵያ ኦርቶዶክስ የተሰራውን የሐሰት ትምህርት ለማዳን ነው ሲፍጨረጨር የነበረው። ምክንያቱም እዚህ የሚነሱትን የሰው ሰራሽ ትምህርቶች እውነት ለማስመሰል የእግዚአብሔርን ቃል በማጣመም ሲፍጨረጨሩ ነበር። አዎ እሱን ነው እየተናገረ ያለው። እውነት ነው፣ ተፍጨርጭረዋል። ምክንያቱስ ሰው ወደ እውነት እንዳይመጣ፣ የእግዚአብሔርን ቃል እንዳይረዳ ራእይ መጽሐፍ ምዕራፍ 4 ላይ ነው ዳጊት እዚህ ይላል የጠቀሰው ቃል፣ ያ መፍጨርጨር ማለት ነው። የእግዚአብሔርን ቃል በማጣመም ማለት ነው። ያ መፍጨርጨር ማለት እሱ ነው ዳጊ፣ የእግዚአብሔርን ቃል ማጣመም፣ እውነት የሆነውን የእግዚአብሔር ሐሳብ ለራስ ሐሳብ ማዋል ማለት ነው። የተረገመን የገድልና የድርሳን ትምህርት እውነት ለማድረግ በመጽሐፍ ቅዱስ መደበቅ ማለት ነው። መፍጨርጨር ማለት ይሄ ነው እንጂ ወንጌል አይደለም። ስለ ክርስቶስ ኢየሱስ መናገር አይደለም መፍጨርጨር ማለት። እሱማ በስልጣን ነው የሚሰበከው። መንፈስ ቅዱስ ይጠራሃል። በቃ እግዚአብሔር ኢየሱስን ትናገራለህ፣ መንፈስ ቅዱስ ይጠራሃል። አለቀ በቃ። ልብህን ይለውጠዋል። በቃ ከየድንጋይ ልብ ይወጣል ከውስጥ። የተፍጨረጨሩት ምንድነው? የእግዚአብሔር ቃል ላይ በመዋሸት የራሳቸውን ትምህርት በማስቀመጥ መፍጨርጨር የሚለው ቃል ይሄን ነው የሚገልጸው። ይሄን ነው የሚገልጸውና እኔ ተስማምቻለሁ። አዎ እየተፍጨረጨሩ ነው፣ ግን እግዚአብሔር የምትዋጋው እግዚአብሔር ነው። የምትዋጋው እግዚአብሔር ነው። አታሸንፈውም ነው የምልህ። በቃ እግዚአብሔር ተዋጊ ነው። እግዚአብሔር ሐሳብ ንቅንቅ አይልም። በቃ እግዚአብሔር ህዝቡን ይጠራል፣ ከጨለማ ያስመልጣል፣ ኑ እያለ ወደ ብርሃን ይጠራል። So የፈለገ ብትፍጨረጨር አታመልጥም ማለት ነው። የፈለገ ብትፍጨረጨር አንተም አታመልጥም፣ በጨለማ ውስጥ ያለውም ህዝብ አያመልጥም። ወደ ኢየሱስ መምጣቱ አይቀርም። ወደ ኢየሱስ መምጣቱ አይቀርም። ተባረክ ዳጊ፣ ቆንጆ ቪዲዮ ነው ያሳየህ።
ቤካ እያለ ብሩኬ የተባረክ። አንተን በጣም ቆንጆ አገላለጽ ነው የገለጽከው። እግዚአብሔር ይባርክ። እውነት ነው ቤካዬ፣ ሌሎች ወንድሞች ቤኪ ወንድማችን፣ ሰብለ እህታችን፣ ኤርሚዬ ካላችሁ እንቀጥልበት ይህ ሀሳብ ላይ ጥሩ ነው። እስኪ አባት አለን የሚሉ ያው ቀጥሉ።
ሰላም ናችሁ? እንዴት ናችሁ? ዳጊሻ እናንተ የጌታ ባሪያዎች ኃያላን ልጆች እንዴት ናችሁ? ደህና ናችሁ? ይሰማል አይደል?
ይሰማል። ጌታ ይመስገን። ሰላም፣ እንዴት ነሽ? ይመስገን። ሰላም።
ደህና ነን። እግዚአብሔር መቼም በስራ ላይ ነው። ዳግዬ ሲጀመር እኮ ለመታወቅ ቀድመው እነሱ በእግዚአብሔር አልታወቁም ነው የምለው እኔ። ምክንያቱም ሰው የእግዚአብሔርን ቃል እያጣመመ የእግዚአብሔርን ቃል በትክክል እየሰበከ ካልሆነ፣ በትክክል እየተረጎመ ካልሆነ፣ ከእግዚአብሔር ውጭ ለሌላ ነገር እየሰገደ ከሆነ ምን ዋጋ አለው? በእግዚአብሔር ሳይታወቁ በአባቶች መታወቅ እኔ መልካም አይመስለኝም። ብቻ እግዚአብሔር ትልቅ ስራ እየሰራ ነው። ብዙዎች ከሞት እያመለጡ ነው። የጠላት ወጥመድ እየተሰበረ ነው። እግዚአብሔር መንፈስ ነው። የሚሰገድለት በእውነትና በመንፈስ ነው። ይሄ ብዙ ነገር እግዚአብሔርን የሚተካ ነገር ገብቷል። ብቻ ተሰግስጎ ተሰግስጎ መንገድ የዘጋ ይመስለኛል በትክክል እግዚአብሔር እንዳያመልኩ እና ይሄ ሁሉ ህዝቡን የሚያሰናክል ወደ ገሃነም የሚወስድ ጠማማ ትምህርት ካልተስተካከለ በቃ የሚሆነው ምንድን ነው? እየፈረሰ እየፈረሰ የሚሄድ ነገር ነው። እኔ እንደዚህ ነው የሚገባኝና እግዚአብሔር በትልቅ ስራ ላይ ነው። ስለ ዳኑት ሁሉ እግዚአብሔር የተባረከ ይሁን። ብዙ ፍሬ እያፈራችሁ ነው። ደስ ይበላችሁ ነው የምለው። እኔ ዳግዬ፣ ብሩኬ እንኳን ደስ አለ፣ ቤካ ተባረኩ። እግዚአብሔር ይባርካችሁ። Tap tap እያደረግን share እያደረግን ብንቀጥል ደስ ይለኛል።
ተባረኪ ሰብዲ፣ እግዚአብሔር አብዝቶ ይባርክሽ። ወገን ወንድሞች ካላችሁ መቀጠል ትችላላችሁ። ኤርሚ ያለ ብሩኬ ቅድም ያሳየህንን ብንጨርሰው ጥሩ ነበር። እሱ ላይ ነው መሀል የገባሁትና ጥሩ መረጃ ነበር። በዚህ በ iconography ው አካባቢ ጉዳይ የተወራው ሀሳብ ማለት ነው። አንተ ያመጣው ስለሆነ
በተለይ የጳጳሱን ልክለት ነበር ለኤርሚና አብሬ ማለት ነው። አንዱ ባጃጅ ላይ የሚለጥፍ
ጨርስ። አዎ፣ ቀጥል ቀጥል።
ኤርሚሻ እያለ የጳጳሱን ቪዲዮ ብናየው መልካም።
አስመቱት ያሉት በጣም ነው ያሳቀኝ እኮ።
እዛ ግብጽ የተንከራተተችው ይበቃታል። እንደገና እዚህ ደግሞ ባጃጅ ላይ እየጠለጠፍክ በጣም ከባድ፣ በጣም አታሳዝናችሁ?
እሱ እኮ ምን መሰለህ ብሩክ፣ ይኸውልህ አዎ እሱ ስዕል ይኸውልህ አሁን የተሸወዱት መሰለህ እስካሁን የነገሩን ስዕሉ it's just እሷን represent ለማድረግ ነው ገባህ አይነት ነገር ነበረ። ግን አሁን ላይ ምንድነው ፀሐይ አታስመቷት አታንገላቷት ካሉ ስዕሉ ማርያም ነች ማለት ነው። አየህ ሰው የሚያውቀው ስዕሏ ማርያም እንደሆነች ነው። ማርያም እንደምትሰማው አስቦ ነው ስዕሉ ጋር የሚንበረከከው። አየህ አይደል? እግዚአብሔር ምናምን ብለህ ልትፎግረኝ አትችልም አትችልም።
አየህ ምን አሉ? አታስመቷት፣ ፀሐይ አታንገላቷት፣ በግብፅ የተንገላታችሁ አይበቃም ወይ? ቪዲዮን ትሰሙታላችሁ። ምን ማለት ነው? ስዕሏ አይደለም፣ ራሷ ማርያም ነች ማለት ነው። ለዚህ ነው ጡት አውጥታ አጠባች የሚሉት። አያችሁ፣ ሰው እሷን ስዕሉን ቤቱ ሲሰቅል ማርያም ቤቱ እንዳለች ነው የሚሰማው፣ ስዕሉ ቤቱ ስላለ ማለት ነው። አዎ ቆይ ቪዲዮን ስታዩት ነው የሚገባችሁ። እኔና ብሩኬ ስላየ ነው እና I think ቤካ ጋርም አለ መሰለኝ ይህ ቪዲዮ። ቤካ ያለ ቤኪ ወር ቤካ ጋር ይኖራል አንዳቸው ጋር፣ ሊያም ጋር አይጠፋም። ከአንተ ከቻልክ አንተ ጋር ካለ ብሩኬ ብታሳየን ኤርሚ እስኪመጣ ጥሩ ነበር።
ዳግሻ እኔ ጋር አለ፣ ግን ታች ነው ያለው።
Okay፣ ታች ማለት የቱ ጋር?
አይ
የለጠፈው?
Okay፣ ቤካ አውርድ።
እሺ፣ ቀጥሉ። ቤኪ አንተ ቀጥል።
ነው HD ነው አውራ።
ወይ እኔ አልችልም። አንዴ ቤካዬ ይቅርታ፣ እናንተ ቀጥሉ። 5 ደቂቃ ይቅርታ። ተባረኩ።
ዳግሻ እኔ like ምድር
እሺ አለ ብሩኬ፣ ብሩኬ አለ። ብሩኬ ቀጥሉ please። እኔማ ዛሬ በጣም ማውራት ፈልጋለሁ፣ ግን አንዴ ስላልተመቸኝ ነው። ኧረ ገና በቃ እኔ ልቀበለው። እሺ HD እኔ ልቀበለው። HD ወደ መጣ። HD።
እንኳን ደህና ቆያችሁ። ይሰማል?
አዎ ጌታ ይመስገን፣ ክብር ለእግዚአብሔር ይሁን። ከየት ቤተ እምነት ነው?
ኦርቶዶክስ ተዋህዶ።
ኦርቶዶክስ ተዋህዶ። አይ መልካም። አንድ ቪዲዮ እያሰማን ነበር ከሱ ጀምርና ወደ ሌላ ሁለተኛ ቪዲዮ እንመርቅልሃለን። አባት የለንም እያለ ነው ወንድም። አባት አላችሁ? እንዴት ነው አባቶች ድቅድቅ ያሉ ነበር ምናምን እንዴት ነው?
አባቶች አሉ።
የሚሰማ እየዋሸ ነው ማለት ነው አይደል ወንድማችን? አህ ኔትወርክም ነው እንዴ የሌላችሁ?
ይቅርታ ይሰማል?
አሁን መጣ።
በመሀል ስልክ ገብቶብኝ ነው።
ነው። እሺ።
አዎ እኛ አባቶች አለን ስንል የሐዋርያን አበው ቤት apostolic ስለሆነች፣ ሐዋርያዊት ስለሆነች፣ ሐዋርያትን በእነሱም ስር ተተክተው ያስተማሩ ደገኛውን ሃይማኖት ያስተማሩ አባቶችን ነው አባቶች አሉን ስንል። ልደተ ቃል ወንድማችን ደግሞ ድጋፍ የለንም የሚለው የቤተ ክህነቱ ነው እና አንተ አውቀህ ይሁን ሳታቅ ደባልቀዋል ሁለቱም። እኛ አባቶች ስንል ምን ማለት እንደሆነ እናውቃለን። ገብቷል።
አባቶች ይለያያሉ ማለት ነው። የቤተ ክህነት የእንትን እንትን የሚባሉ አባቶች አሉ ማለት። እስኪ ለያያችሁ ንገረን።
የቤተ ክህነት እኛ አባቶች አሉን። ልክ ነህ። ያው እንደምታውቁት እኛ ቤተክርስቲያን መዋቅራዊ አስተዳደር አለን። ፓትርያርክ በሊቃነ ጳጳሳት የሚመራ ቅዱስ ሲኖዶስ አለን።
Earphone ን ታውጣው አሪፍ ነው አባቴ። Earphone በጣም ይረብሻል። Earphone ስትጠቀሙ ከተቻለ መጠን ካገጫችሁ በታች አድርጉት። እሺ mic ኡን ማለት የምታወሩበትን፣ ካልሆነ ደግሞ ብታወልቁት ይሻላል እንጂ አፋችሁ ላይ ካረጋችሁት ይንተፋተፋል።
እሺ አሁን
አሁን ይሻላል መሰለኝ። እስኪ አውራ እንስማ።
እና ቤተ ክህነት የምንለው የአባት የቤተክርስቲያንን አስተዳደር መዋቅር የሚመሩ ቅዱስ ሲኖዶስ በሊቃነ ጳጳሳት።
ድምጽ በጣም ርቋል። አሁን ደግሞ ይቅርታ፣ አሁን ደግሞ ዳራቀ በጣም sorry።
እሺ ትንሽ ላቅርበው።
አሁን በጣም ቆንጆ ነው። አዎ።
እና እያልኩ ያለሁት ቤተ ክህነት አባቶች ሊቃነ ጳጳሳት የሚመራ ቅዱስ ሲኖዶስ አለ፣ ሁላችን የምናውቀው። በእነሱ ትእዛዝ እነሱ በሚሰጡት ትእዛዝ መሰረት ቤተክርስቲያኖችን የሚመሩ፣ ፊት ሆነው የሚቀድሙ፣ ምዕመኑን በጎች የሆነን እኛ ሁላ ቤተክርስቲያኒቱ ልጆችን የሚጠብቁ፣ ማንኛውም የአስተዳደራዊ ነገር የሚወስኑ አባቶች እነሱ ነው።
እስኪ እሱ ያለውን ላስታውስህ እንዳትደክም ማለት ነው። እሱ ያለውን እንስማና አንድ ደቂቃ ብቻ፣ ሙሉን አይደለም ማሰማ። እስኪ እቺን part ብቻ እንስማት አንድ ጊዜ። ስለዚህ አሁን ግራ እያጋባችሁን ነው እና እኔ ካላችሁ ጥሩ ነው፣ አባት ካላችሁ ትነግሩናላችሁ። እስኪ ያው አንድ ጊዜ። Okay።
እንደው እኛ እዚህ ላይ የአቅማችንን ያህል ቤተ ክህነቱ አያቀን። በጣም የሚያሳዝን ሁኔታ ሲኖዶሱ አያቀን። እኛ ኦርቶዶክሳን አንድ የሚደግፈን አባት የለም። በጣም የሚያሳዝን ሁኔታ።
ምን አለ? ምን አለ? ምን አለ?
አሎቻችን ኡስታዝ አቡ ሀይደር፣ ሌሎቹም ሁሉም እኛ ኦርቶዶክሳውያን አንድ የሚደግፈን አባት የለም።
አንድ የሚደግፈን አባት የለም አለ። እሺ ይሄን በኋላ ትመልስልኛለህ። አንድ ያዝ።
በጣም የሚያሳዝን ሁኔታ ሲኖዶሱ አያቀን፣ ቤተ ክህነቱ አያቀን፣ ትልቅ መምህራን ቢያውቁንም እንኳን
ሲኖዶሱ አያቀን፣ ቤተ ክህነቱ አያቀን፣ ትልቅ መምህራን አያቀን ቢያውቁንም እንኳን እንግዲህ ተመልከቱ፣ አባት አያቀን ወይም አባት የላቸውም። አባት አያውቀው፣ ቤተ ክህነት አያውቀው፣ ሲኖዶስ አያውቀው፣ መምህራን አያውቀው። አሁን ማንን ሊያውቀው እንደሆነ ሊነግረን ነው አሁን HD ማን እንደሚያውቃቸው። ቢያውቁንም እንኳ አለ፣ ቢያውቁንም እንኳ ምንድን ጨርሰዋል ልደትዬ።
እነዛ መናፍቃን ነው የሚሉን አብረው አብረው ነው።
እሺ ቀጥል። ከዛስ?
የሚቀጠቅጡን ለገንዘብ ብለው አላያችሁትም? ቲክቶክ ላይ በቲክቶክ ላይ
ለገንዘብ ብለው። እሺ አባት የማያውቀው፣ ሲኖዶስ የማያውቀው፣ ቤተ ክህነት የማያውቀው፣ መምህራን የማያውቀው ልጅ ነው ልደት። የቀረ አለ HD የሚያውቀው በሚለው እንያዝለት።
አይ እኮ እሱ እኮ እያለ ያለው ድጋፍ አያገኙም እነዚህ ልደተ ቃል፣ ሌሎቹም ወንድሞች በራሳቸው ተነሳስተው ስለ ቤተክርስቲያኒቱ ያስተምራሉ። ዕቅበተ እምነትን በውሸት የሚከሱትን ልክ እንደናንተ ያሉትን በራሳቸው ተነሳስተው ያለማንም ድጋፍ ያስተምራሉ፣ ይሰብካሉ ነው።
እየለፉ ነው።
ማንም ምንም አይነት ድጋፍ ከቤተ ክህነቱ የሚያገኙት ነገር የለም። እንደ ሌሎች
ልጆቹ ድጋፍ አያገኙም፣ የሚችሉትን ግን እየጣሩ ነው እያሉ ነው አይደለ?
እና እግዚአብሔር ይስጣቸው። ብዙዎቹን ደግሞ እንትን ብለዋል፣ አስተምረዋል፣ መልሰዋል።
ገባኝ ገባኝ። HD እኔ ደግሞ እንደዛ አልተረዳሁትም ነበር ታውቃለህ። አሁን ምንድን ነው ያሉት መሰለህ? ቤተ ክህነቱ ያለው ምንድን ነው?
ወደ ብርሃን ተመልሰዋል።
አንዴ አንዴ ስማኝ፣ ቆይ ቆይ አንዴ ይቅርታ።
እና ድጋፍ የለንም ነው እያሉ ያለው።
እሺ ገባኝ።
እንጂ አባት
አዎ ምንድን ነው እያለ ያለው አሁን ስሙ እንግዲህ እዚህ ሳፈርስለት ስሙ እንግዲህ ምንድነው አሁን ድጋፍ የላቸውም። ድጋፍ ሳይኖራቸው እንኳን ልጆቹ የሚችሉትን እያደረጉ ነው አሉና በመጨረሻ ቆይ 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 ስማኝ ቆይ ላፍርስልህ አንዴ ስማኝ ቆይ አንተ የዋህ ነህ እኮ ስማኝ ምንድን ነው እያለ ያለው?
ይሰማል?
ቤተ ክህነቱ ድጋፍ ባይሰጣቸውም ባያግዛቸውም ልጆቹ ግን እየሰራችሁ ነው አሉና ስማቸው ምን አሏቸው? መናፍቅ፣ እናንተ ያለ ድጋፍ የምትሰሩ መናፍቆች አሏቸው። ድጋፍ ስለሌላቸው መናፍቅ ብለው ሰደቧቸው አይደለ ነው። ይሄ ነገር ምርቃት ነው ለኦርቶዶክስ ሲሆን፣ ለገንዘብ ነው ሲሏቸው ምን ማለታቸው ነው? መናፍቅ ሲሏቸው ምን ማለት ነው? እኛ ግን ሳንደግፋችሁ የምትችሉትን ጥረት እያደረጋችሁ ነው፣ ለቤተ ክርስቲያን እየደከማችሁ ነው አሏቸውና በመጨረሻ መናፍቅ አሏቸው።
አይ ያው እንግዲህ በማስረጃ ብናወራ ጥሩ ነው። ብዙዎቹ እንደውም እኔ የማውቀው ቆይ ቆይ ልንገርህ፣ እኔ
ባለቤቱ እኮ ተናገረ ወዳጄ።
እኔ ያየሁትን አይ ከአባቶች ነው የምልህ። እነዚህን ወንድሞች ሌሎቹም ደገፏቸው፣ አይዟችሁ በርቱ፣ ከጎናችን ነው ያሉ መምህራንም አሉ እንደነ ሊቀ የኔታ ማን ናቸው?
አሁን አንተን አንሰማም ለመሰል ባለቤቱ አለኝ አንተ መናገር ትችላለህ።
ሌሎቹም የሚቃወም አለ፣ የማይቃወም አለ።
HD እኔ ስለማላውቅ እኔ አለኝ የሚደግፈኝ አባት አለኝ።
No, no.
አንተን አውራ። አሁን እሱ ባንደበቱ አባትም የለኝም፣ ቤተ ክህነት አያቀኝም፣ መምህራን አያውቀኝም፣ ሲኖዶስ አያቀኝም፣ ጭራሽ መናፍቅ ነው የሚሉህ አልኝ አለ። አንተ ደግሞ ብለህ ቀይረው መጣ። አናውቀውም ማለት አይረዱኝም ማለቱ ነው አልክ እኮ። አልረዱትም ማለት ለምን ይሰድቡታል ታዲያ መናፍቅ ብለው? አየህ፣ አለመታወቅ ብቻ ሳይሆን እዛ ቤት ትምህርቱ ራሱ የምንፍቅና ትምህርት ነው። ይህ ቤት የሚገባው ይሄ እንኳ ያለች ቤተክርስቲያን እንኳ ድጋፍ እውቅና ምን ቤተክርስቲያን ወክሎ ራሱ እንደሚገባ እስከዛሬ አናውቅም ማለት ነው። ወዳጄ ቻሉት መቻል ነው ያለው።
አይ እሱ አይ ዳጊ ግን እውነት ለመናገር በዚህ ደረጃ ስለ ግለሰብ ወርዶ ማውራት ማማት ተገቢ ነው?
አይነት ከባድ መረጃ።
መቼ ነው ወደ ከሀሜት የምትወጡት? ከአመት እስከ አመት ስለ ሰው ነው የምታወሩት እና መቼ ነው ወንጌል የምትሰብኩት?
ያ አንተ ደግሞ ምን ነካ? ጥሩ ሰው አይደለህ እንዴ? አሁን ቅድም እኮ ነገርኩ እኮ ወንጌልማ ማን መሰለ? ወንጌል ራሱ ኢየሱስ ነው። ሮሜ 1 የሚነግረን ራሱ ኢየሱስ። እናንተ ግን ኢየሱስን ተጠየፋችሁት። በጣም ነው የምትጠሉት ኢየሱስን። እምነት የሚባል ነገር በጣም ነው disgust የሚያደርጋችሁ። ምክንያቱም ሐሰት ትምህርት አይቆምም። ኢየሱስን ይዘህ አሁን ያለ እጅ ላይ ያለው ከሐሰት ትምህርት ጋር match አያደርግም። That's why የቱ አባት ፈታው ብለህ ነው የምትጀምረው ውይይት ስታወራ ኢየሱስ እንዳለው አትልም። ምክንያቱም ኢየሱስ እንዳለው ብለህ ከጀመር ከአፉ የመጀመሪያ የወጣው ቃል ያመነ የሚል ቃል ነው ያወጣብህ። አይመችም። ኢየሱስ ለምንፍቅና ትምህርት አይመችም። ምክንያቱም ምንፍቅና አሪፍ የሚሆነው ከምን ሲጀምር ነው? ከጥምቀት ሲጀምር ነው። ገባ? ከውሃ ሲጀምር ነው። ከድራማ ከስነ ስርዓት ሲጀምር ነው። እኛ ጥምቀት ድራማ ነው እያለ አይደለም። እናንተ ግን የምታደርጉት ድራማ ነው። ያለ እምነት የሆነ ጥምቀት ድራማ ወይም እቃቃ ነው። ልድገምልህ። ኤርሚያስ አለው ብለህ ገርሞ ነበር። ዳጊ ደገመልህ። አሁንም እደግመዋለሁ፣ ቅዳኝ። ያለ እምነት የሆነ ጥምቀት እቃቃ ነው ወይም አኬ ከዚህ በፊት እንዳለው ሻወር ነው። አዎ ልክ ነው። አኬ እኮ ታውቃላችሁ እንትን ይዞት ነው፣ ነፍስ ይዞት እኮ ነው። ነፍስ መናፍቅ መባሉ ሳያንሰው እዚህ ላይ ደግሞ እልም ብሎ ወንጌል አማኞች ጋር ቢመጣ ችግር ነው።
ስለዚህ at least መናፍቅ እየተባለ መኖሩን የመረጠው አኬ በቃ እንደዚህ መናፍቅ ናቸው ለገንዘብ ተብሎ ነው እየተባለ ዝም ብሎ መኖሩን የመረጠው። አፉን ቢከፍት ደግሞ እርምጃ ይወሰድበታል። አሁን አለመታወቅ ላይ ነው ያሉት። ነገ ደግሞ ጭራሽ ውግዘት ይደርስባቸዋል። ስለዚህ ጸጥ ብለው ይኖራሉ፣ ባለመታወቅ ይኖራሉ። ገባችሁ? ባለመታወቅ ውስጥ መኖሩን አሁን አኬ የመረጠው። ልደት ቃልን በምንድን ነው ያለው? ባለመታወቅ ውስጥ መኖር። ማን ነው የማያውቀው? እግዚአብሔርም አያውቀውም። ይሄን ወንጌል አገልግልኝ አላለውም። ምክንያቱም እንዲህ አይነት ወንጌል የለውም። ሲኖዶስ አያውቀውም፣ ቤተ ክህነት አያውቀውም፣ መምህራን አያውቁትም። ማን ልጅ የሚያውቀው? በቃ ቤተሰቡ፣ ጓደኞቹና የቲክቶዶስ ወይም የቲክቶዶኒያ ወዳጆቹ ነው ብቻ የሚያውቁት። ስለዚህ ይሄ ነው አሁን የሚሻለው ወንድም ነው፣ ወደ ኢየሱስ ተመለሱ። ሁል ጊዜ discussion ስትጀምሩ፣ ስብከት ስትጀምሩ፣ መልእክት ስትጀምሩ ይሄው ዳጊ እየነገረ እኮ ነው። ኢየሱስ ብለህ ከጀመርክ fail አታረግም። Respect church fathers, respect them. That has nothing to do with disrespecting them። እኔ disrespect አድርጉ እያልኩ አይደለም፣ አታክብራቸው እያልኩ አይደለም። ማክበር ማለት ግን የእነሱ ቃል final ነው ማለት አይደለም፣ አይደለም። ለምንድን ነው የቤተ ክርስቲያኑ ራስ እናንተ ቤት የተጠላው? ለምንድን ነው በዚህ ያህል የምትጠሉት? ለምን ኢየሱስን ትጠሉታላችሁ? ለምንድን ነው ውይይት ላይ ቤተክርስቲያን እንደዚህ አላስተማረችኝም፣ ቤተክርስቲያን እንደዚህ አልፈታችሁም፣ ቤተክርስቲያን እንደዚህ አትልም እንዴ? ራስ የላትም እንዴ? ኢየሱስ ለምንድን ነው የማትሉት? ለምንድን ነው ከአንገት በታች የምትጀምሩት discussion? ራስ ለምን አይወራም? ቤተክርስቲያን እንዲህ አላስተማረችም ትላለህ እንዴ? ቤተክርስቲያን ራሱ ማን አስተማራት? ማን ነው ሐዋርያትን የላካቸው? ማን የመረጣቸው? ምን ነው ራስ ተረሳ እንዴ? የቱ church father ፈታው ይላል። ራሱ church father ያልከውን የፈጠረው ማን ነው? ቶ የተናገረውን ቶ ራሱ church father እዚህ ምድር ላይ ያመጣው ማን ነው? Exist እንዲያደርግ ያደረገው ማን ነው? አየህ፣ እሱን ወደ ራስ ከሄድክ አይመጣልም፣ ከትምህርት ጋር match አያደርግልም። ስለዚህ የግድ ዘጋስጫ ጋር ትሄዳለህ። ዘጋስጫ ጋር ስትሄድ አልጫም ታገኛለህ፣ ቀይ ወጥም ታገኛለህ፣ ሚስቶ ታገኛለህ። ገባ? አሪፍ ትምህርት ታገኛለህ። ኢየሱስ ጋር ግን ስትመጣ ኩልል ይልብሃል። ኩልል ደግሞ ገንዘብ አታገኝበትም። በኩልል ገንዘብ የለም፣ የለም። የዘላለም ሕይወት ብቻ ነው ያለው በኩልል። ያ ነው ችግሩ። ይሄ ኢየሱስን ከሰበከው እንትን አታገኝም። ለብዴን አይሆንም፣ ለዘላለም ሕይወት ነው። እዚህ ለጠፊ ለኃላፊ ነገር አይደለም ኢየሱስ የሚጠራው። አይመችም። ገባ? ቲክቶዶኒዎች የሚፈልጉት ለምንድን ነው? ጠፊና ኃላፊ። ለዚህ ነው አባቶቻቸው፣ ዳጊ አይደለም ያለው፣ አባቶቻቸው ለገንዘብ ብለው ነው አሉ። ዳጊ ስማችን ያጠፋል እንዳይሉ ይኸው በመረጃ ድገምላቸው። አንዴ ቆይ፣ ኧረ እነዚህ ሰዎች ተጠራጠሩ፣ ንገራቸው። ቆይ አንተ ራስህ።
የሚቀጠቅጡን ለገንዘብ ብለህ አላያችሁትም? ቲክቶክ ላይ፣ በቲክቶክ ላይ ያሉ አንዳንድ ትልልቅ መምህራን ቢያውቁንም እንኳን እነዛ መናፍቃን ነው የሚሉን፣ አብረው አብረው ነው የሚቀጠቅጡን ለገንዘብ ብለህ አላያችሁትም?
Thank you ልደት።
ቲክቶክ
ለገንዘብ ብለው በቃ። ስለዚህ the best thing ምን መሰለህ፣ አሁን the best thing brother, sister፣ ምን አድርጊ መሰለሽ፣ ኢየሱስ ብለሽ ጀምሪ። You will never fail, you will never fail። ምክንያቱም ኢየሱስ fail ካረገ ብቻ ነው እኛ fail የምናደርገው። ኢየሱስ ደግሞ fail አያደርግም መቼም። በቃ የእሱን ወንጌል ከሰበክ መቼም ተረት ወደዛ ካልክ ገባ። ይሄ ነገረ ድነት ላይ የሚቀባጥር ገድላትና ተአምራት ድርሳናትን ወደዛ ካልክ you'll be safe። ሰው መጥቶ ከየት አመጣው ሲል ኢየሱስን ጠይቀው ትለዋለህ። እንዴት ነው ሕፃናትን አትከልክሏቸው የምትለው? ወደ እግዚአብሔር መንግስት እንዴት ዝም ብሎ ይገባሉ ምናምን ለሚል ሰውዬ ልክ ነህ፣ I feel you, I feel you፣ ገብቶኛል፣ ልክ ነህ፣ ጥሩ ጥሩ አመንኪዮ ነው ይዘህ መጣኸው። ቅሬታ ካለ ኢየሱስ ሂድና ጠይቀው። እንዴት ነው አንተ ደካማው እሱ ጋር ሄደህ የምትቀርበው? ከነዚህ እንትንህን ማንነትህ ደግሞ ኢየሱስ ጋር ወደ ጸጋው ዙፋን ፊት ቀርባለሁ ትላለህ ሲል፣ እንግዲህ ያው ምን መሰለ፣ ማቴዎስ ላይ እንደሚናገረው እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ ይላል። እኔን ከምትጠይቀኝ ደካማውን ሂድና እኔን ደካማውን የመረጠውን፣ በቃ በእኔ ደካማው ሊጠቀም የወደደውን፣ እኔንም ሰው ያደረገኝ ሂድና እሱን ጠይቀው። በቃ እግዚአብሔር ያጸደቃቸውን ማን ይኮንናል ይላል። ስለዚህ ያጸደቀውን ሄደህ መናገር ያለብህ። እኔን ለምን ትኮንነኛለህ? እኔ ምን አጠፋው? የእኔ ወንጌል ኢየሱስ ነው፣ ያጸደቀኝ ነው ወንጌሌ። አይ እሱ ውስጥ ነው የምሸሸገው፣ አምላኬ ጥላ ውስጥ ነው እኔ ያለሁት። ስለዚህ እሱን ካናገርክ በኋላ እኔ ማናገር የምትችለው፣ እሱን ማለፍ ከቻልክ እኔን ታገኘኛለህ። ሂድና አናግረው ለምን መረጥከው ብለህ። ስራ ያጸድቃል ስትለኝ አይ የሚያጸድቅ እግዚአብሔር ነው እልሃለሁ። ሂድና ሮሜ 8:33 ላይ ሄደህ አንብብ እልሃለሁ። በቃ የሚያጸድቅ እሱ ነው፣ የሚያማልድ እሱ ነው እልሃለሁ። የሚማልደው ክርስቶስ ኢየሱስ ነው ይላል word by word። እኔ ስብከቴ ኢየሱስ ነው፣ መሸሸጊያ ኢየሱስ ነው። I will never fail። ዘጋስጫ fail ሲያደርግ fail አላደርግም። ያ እኮ ነው። ዛሬ አንድ አባት አንስተው ነበር። ያንን አባት በራሱ የራሱ ንግግር አፈረሱት። እንዴ ይሄ ነው እኮ ችግሩ። ገባህ አይደል? ይሄ ነው ችግሩ። ሰው ላይ መንጠላጠል ይሄ ነው ችግሩ። ጥሩ ነው፣ እናምናለን፣ ነው እንሰማለን፣ respect እናደርጋለን። የምናምነው ግን ከቃሉ ጋር match ካደረገ ነው። አለበዚያ የከሌ ቃል በከሌ ይፈርሳል። በራሱ ንግግር እኮ ነው። Page 1 ላይ የተናገረውን page 92 ላይ ያፈርሰዋል። ሰው አይደለ እንግዲህ ምን ታደርጉታላችሁ? ግን respect them፣ አትናቋቸው፣ ችግር የለም።
View ኣቸውን እየነገሯችሁ ነው የተረዱትን። ሰው የተረዳውን ተናገርክ ብለህ blame አታደርገውም። የተረዳሁት ግን ወንጌል ነው፣ ይሄ ካልሆነ final ነው ያለ ቀን ግን ከዛ ሰውዬ ጋር ጸብ ትጀምራለህ። አላሉም አባቶች ወይም ያሉ ካሉ የራሳቸው ጉዳይ ነው። ምንም ልረዳቸው አልችልም። እኔ ስንክል ብሎበት የማያቅ፣ አልሰራ ብሎት የማያቅ፣ የተናገረው ጠብ ብሎበት የማያቅ ኢየሱስን ነው የምከተለው። ሐዋርያቶች እሱ የተሰቀለውን ኢየሱስን ሰበኩ እንጂ ያልተሰቀሉ መላእክቶችን፣ ያልተሰቀለ ዘጋስጫን፣ ያልተሰቀለ የቤተክርስቲያን አባትን አልሰበኩም። የተሰቀለውን ኢየሱስን ስበኩ። ስትጀምሩ እምነት ብላችሁ ጀምሩ። ልክ ኢየሱስ ካፉ እንደወጣው ያመነ ብላችሁ ከጀመራችሁ you'll never fail። የኦርቶዶክስ ችግር ምንድን ነው? ምንም ቢያወሩ አላመኑ። በቃ done፣ ተበላሸ ነገሩ ማለት ነው። ምርጥ ምርጥ ርዕስ ይዛችሁ ብትገቡ አላመናችሁም። አይ the basic thing, the first thing that you need to do አላረክም። ስለዚህ ይሄ አርስት እንትና እንትና አባት እኮ ፈቶታል ቆሮንጦስ ላይ፣ ገላትያ በተለይ መጀመሪያ የምጠይቅህ አማኝ ነህ ወይ? የምትናገረውን ይሄንን ወንጌል ታምነዋለህ ወይ? አላመንክም። እዛ ጋ ነው የቤተ ክርስቲያኒቷ failure የጀመረው፣ እዛ ጋ ነው። ወደ ጥምቀት የወሰደችው ምዕመናኖቿን፣ ወደ ግማሽ ቁርባን የወሰደችው፣ ግማሽ ቁርባን እኮ ነው እዛ ቤት ያለው። ህፃናትን የሚሰጧቸው ግማሽ ቁርባን ነው ታውቃላችሁ። ህብስቱንም ሙሉ ለሙሉ ሊሰጡት አይችልም፣ መብላት ስለማይችል። ማን ነው ጭራሽ ህብስቱን አይሰጡትም፣ ይቅርታ፣ ጭራሽ ህብስቱን አይሰጡትም። ደሙንም ራሱ ሙሉ ለሙሉ ሊሰጡት አይችልም። ስለዚህ በጣታቸው እየነከሩ ነው ከንፈሩ ላይ የሚያደርጉለት። ይሄ ሁሉ ጣጣ የመጣው ምን መሰለ? በቃ ከወንጌል ተቃራኒ ስትሆን የምታደርገው ይጠፋሃል። የጌታ እራት መስጠት አለብህ፣ ትክክል ነው፣ እኛም እንቀበላለን። አዎ ለመታሰቢያ እናደርገዋለን። አንተ ለድነትም ብለህ የምታደርገው ሰውዬ እኮ ራሱ ለድነት ብለህ ላድርገው ብትል አይሰራም። አየሁ አይደለ? ሁሉ ነገር ነው የሚበለሻሽብህ። ልጁ አልበላ ይልሃል፣ ህፃን ነዋ። ይሄ ነው ችግሩ እኮ አየህ። ልጁም አልበላ ይልሃል፣ ራሱ ቁርባኑም ያልተሳካ ይሆናል። እሺ ደሙን ጠጣ ስትለውም አትችልም፣ አይጠጣልህም። ስለዚህ ምንድን ነው ያለህ እጅል በጣት እየነከርክ መንካት ነው። ራስ ትፈጣጠራለህ፣ እዛው ራስ መፈጣጠር ትጀምራለህ። ይሄን ነገርማ በግድ መስጠት አለብኝ፣ መስጠት ካለብኝ እሺ ምን ይሻላል ብለህ ወደ ግማሽ ቁርባን ወይም ግማሽም አይሞላም እኮ እንዲያውም ስታስቡት ደሙንም ካልወሰደ 25% ቁርባን ነው የሚሰጡት። ስንክልክል ይልብሃል። የሆነ አንዱን ልታቆሙ ስትል አንዱ ይል። ስለዚህ ቤተ ክርስቲያኒቷ fail ያደረገችው ከማመን ስላልጀመረች ነው። ምዕመናኖቿ በጠቅላላ ያላመኑ ናቸው። ሁሉን ወግን ወግ ይዘው ወግ ወግ ያወራሉ። ልክ ወገኞች ናቸው እኮ በቃ የሚይዙት ርዕስ ያስቀኛል። በእንትን ጉዳይ ምናምን የሚለው ሰው የራሱ እኮ አባት የለውም እኮ። በቤተ ክርስቲያን መናፍቅ ነው የሚባል እኮ ነው። ሲኖዶስ የማያውቀው ነው። መምህራን የማያውቁት ነው። ቤተ ክህነቱ የማያውቀው ነው። እንዴ ማን ነው የሚያውቀው? ይሄ ልጅ ከወላጆቹ ውጪ እና ከአብሮ ዘራፊዎች ውጪ ማን ያውቃል? ማንም እኮ የለም እኮ። So at the end of the day ማመን አለብህ brother። ሌላ ወግተው መጀመሪያ እመን እመን እመን። በ40 ቀን አላመንክም። በ40 ቀኑ ማመን የሚችል ፍጥረት በምድር ላይ የለም። መካደም የሚችል የለም። ለዚህ ነው ኢየሱስ exclusively ወደ እኔ ይመጡ ዘንድ አትከልክሏቸው ያለው። የእግዚአብሔር መንግስት እንደነዚህ ላሉት ናት። ይሄ ነው ወንጌል። በቃ ኢየሱስ የተናገረውን highlight ማድረግ፣ ማድመቅ፣ ማወጅ፣ ራሱን ኢየሱስን መስበክ። You will never fail። በቃ ማንም መጥቶ ከየት አመጣሁ አይልህም። ተረት ሲሆን ግን ችግር ነው። አይ ተረት ሲሆንም ጭንቀት ይዝህና ምን መሰለህ እንትና አባት በ1900 እንትን ላይ ሶስተኛው የኒቅያና ዘጠነኛው እንትና ጉባኤ ላይ ትላለህ። ጭንቀት እኮ ነው፣ ጭንቀት እኮ ነው እዚህ ሁሉ ውስጥ የሚያስገባ እንጂ ጉባኤው መጥፎ ሆኖ እኮ አይደለም። ይሰብሰቡ፣ ጥሩ እኮ ነው። ምን ችግር አለ? እንኳንም ተሰበሰቡ። እኛ respect እናደርጋለን እንደዚህ አይነት ጉባኤዎችን። ችግሩ ግን ያለው ምን መሰለህ፣ አንተ ከነሱ በፊት ሐዋርያት፣ ከሐዋርያት በፊት ራሱን ትተኸዋል። ቤተ ክርስቲያን ምን መሰለ፣ ወደ ቤተ ክርስቲያን እንድትመጡ ትላለች። ደግሞ በጣም ያስቀኝ፣ ወደ ቤተ ክርስቲያን እንዲጨመሩ ምናምን፣ ይሄ ወንጌል ነው። ወደ ቤተ ክርስቲያን መጨመር ማለት ወንጌል ነው እንዴ! 3000 ያህል ነፍስ እኮ ነው በጴጥሮስ አገልግሎት፣ በነ ጴጥሮስ አገልግሎት ወደ ቤተ ክርስቲያን የተጨመረ። ይሄ ወንጌል ነው። ግን አንተ ወደ ቤተ ክርስቲያን እንዲመጡ ስትል ራሱን ሳታስተዋውቃቸው ነው። ዝም ብለህ ወደ ህንፃ ነው የምትጠራቸው፣ ወደ ሆነ ተቋም ነው የምትጠራቸው። ራሱን ሳታስተዋውቃቸው ወደ ቤተክርስቲያን ተጨመሩ ብሎ ነገር የለም። እንደ ጴጥሮስ መጀመሪያ ወንጌል መስበክ አለብህ። ከሰበክ ልክ ነህ፣ ወደ church ይመጡ ይባላል። ራሱን ከሰበክ እዛ ቤት ግን ራስ አይሰበክም። ምክንያቱም የራስነት ቦታውን ተቆጣጥረውታል። የምን የምን ቦታ የሚባርከው ባለፈው ተናግሬያለሁ። ይባርኩኝ ይፍቱኝ የሚሉት ለምንድን ነው? ባራኪውም ፈቺውም ተቆጣጥሮታል። እኛ እስከምናውቀው ድረስ የሚባርክ እግዚአብሔር እንደሆነ ነው። ራሱ እግዚአብሔር ያለው ሰው ተባርኳል። በቃ blessing ማለት ራሱ ኢየሱስ ነው። ግን ኢየሱስ የለም እዛ ቤት። ኢየሱስ እዛ ቤት ስለሌለ ሰዎቹ በእምነት ኢየሱስን ስላልተቀበሉት በረከትን ለማግኘት ይሯሯጣሉ ከካህኑ። ይባርኩኝ የሚሉት የላቸውም ኢየሱስ ስለሌለው። እኔ አሁን ቤካዬ ባርከኝ እንትና ይባርከኝ የሚል ጭንቀት ውስጥ አልገባም። Already በረከት የሆነው ኢየሱስ ከእኔ ጋር አለ፣ በቤት ያለ። ይባርኩኝ ይፍቱኝ የምለው ከሌለም እኔ መጀመሪያ አልታሰርኩም። ኢየሱስ እያለ መታሰር የለም። ፍትሐትም አያስፈልገኝ፣ የሚፈታኝም አልፈልግም። ሁሌ ተፈትቼ ነው የምመላለሰው።
ሁሉ ጊዜ ተፈትቼ ነው የምመላለሰው። ኢየሱስን ሊያስረው የሚችለው ብቻ እኔን ያስረኛል። ምክንያቱም እኔ እሱ እቅፍ ውስጥ ነኝ ያለሁት። ከእሱ እቅፍ እኔን ከማውጣት በፊት እሱን መንካት አለብህ። That's it። ስለዚህ ባርኩኝ ይፍቱኝ ምናምን የመጣው ለመሰለህ ቤት ውስጥ ራስ የለም። ቤቱን የሚገዛው እከሌ የሚባል ሲኖዶስ፣ እከሌ የሚባል ቤተ ክህነት፣ እከሌ የሚባል ፓትርያርክ ነው run የሚያደርገው። ለዛውም ከኢትዮጵያ ለማይዘል የ iconography ጉዳይ። ይኸው ወንድማችሁ እኮ ጻፈ። የለም ሌላ ቦታ አለ እኮ። ይኸው ቃል እንትና እኮ ነው የጻፈው። አኬ እኮ ነው የጻፈው። እኔ ምን ላርግ? አኬ አይታወቅም። ጀለስ ኢትዮጵያ ውስጥ ብቻ ነው የሚቀልዱብህ፣ ኤርትራ ውስጥ ብቻ ነው የሚቀልዱብህ። ለምንድን? ረሃቡ ያለው እዚህ ነዋ። ችግሩ ያለው እኛ ጋር ነዋ። ስለዚህ ህዝቡን ወደ ስራ ከመላክ ይልቅ 30 ቀን ለነሱ እንዲገብር ያደርጉታል። እሱ ከሚያመጣበት አምጥቶ ያብላቸው። ገባ? ዛሬኛው ደብር ይበላል፣ የሚቀጥለው ያኛው ደብር ይበላል። ያኛው ደብር ደግሞ እንዴ በጣም ይሄ ነገር የተፋለሰው ነው ሲል እሺ ድርብ አላርጉለት፣ እከሌ የሚብላ እከሌ የሚብላ ተብሎ ተመደቡለታል። በቃ የለም እዛ ቤት ኢየሱስ ራስ አይደለም፣ ቅድሚያ አይሰጠውም። የቤተ ክርስቲያን አባት ተቆጣጥረውታል። እነከሌ እነከሌ የሚባሉ በቃ እነሱ ያሉት final ሆኗል። No, they are fallible። መጽሐፍ ቅዱስ ራሱ ኢየሱስን ከሰበክ ግን fail አታረግም። ይሄው ይሄ ሁሉ ለፍቶ ልጅ ይሄ ነበር የሚገባው። በቤተክርስቲያን አባቶች እንደዚህ ነበር መባል ያለበት ልደት አይደለም። ልጁ deserve አደርጋለሁ ብሎ ያሰበው ትርክታቸውን፣ ውሸታቸውን ላቆመበት ለሸፈነበት እሱም ድርሻዬን ይሰጠኛል ከሌብነቱ ከዝርፊያው ላይ ብሎ ነበር ያሰበው። አናካፍልም አሉ እሳቸው። ይኸው እሳቸው ልበል እንጂ ያው ትልቅ ሰዎች ስላሉ ብዬ ነው። እነ ሲኖዶሱ እሳቸው፣ እነ መምህራን እሳቸው፣ እነ ቤተ ክህነት እሳቸው አናካፍልም አሉ። ወጠሩ። No, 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 no፣ እዛው ገንዘብን ብላ game ላይ አሉ። በቃ